ይሄ ነገር ምድር ላይ እግዚአብሔር የሚሰጥ ነገር ነው። በጣም God bless you ነው ያልኩት፣ እግዚአብሔር ይመስገን ነው ያልኩት። እና ያፈቀርኳት ሴት በድላኝ ምናምን ነገር ተለያይተናል። ስንለያይ ግን መልካም ነገር እንዲያጋጥማት ነው እኔ የተመኘሁት። አልዘረዝረውም የሰው ሰው ካንቺ ጋር ማደሩ ያማዶ ዳመና ለዚህኛው ምን ሆነ ያኛው ሲከልመው ያኛው ተቀየሰ ፋንታዬን ኮካዬ ፔፕሲን ሚሪንዳ ሚሪንዳ ተናዶ የሰው ሰው አለቀሰ ኮካ። የአሁኖቹ generation ኳስ ተጫዋቾች የቀንድ ማንኪያ ነው የሚመስሉት። የቀንድ ማንኪያ ነው የሚመስሉት። ማንኪያም ይመስላሉ፣ ሹካም አይመስሉ።
ሰላም ጤና ይስጥልን ውድ የአይቤክስ ፋሚሊ የዩቲዩብ ቻናል ቤተሰቦች፣ በአይቤክስ መለሳ በተሰኘው መሰናዶ ዳግም ወደ እናንተ ከአንድ እንግዳ ጋር መጥቻለሁ። እንግዳችን ሚኪያስ ፍስሐ ይባላል። አዲስ አበባ ቡልጋሪያ ላይ ሚኪያስ ፍስሐ ቢባል ማንም ያውቃል።
Right.
ማንም ያውቃል። ዛሬ ጥሩ ጊዜ እናሳልፋለን። ቻናሉ subscribe እያደረጋችሁ አብራችሁን ቆዩ። እንግዲህ ማይኮ ልበል ወይስ ሚኪያስ?
ማይኮ።
ማይኮ፣ ማይኮ የቡልጋሪያው። እንግዲህ ማይኮ ዛሬ ስለ እግር ኳስ፣ ስለ ፍቅር፣ ስለ ጨዋታ ብዙ ነገር እናወራለን። የማናወራው ነገር የለም። ጥሪያችንን አክብሮ እዚህ ድረስ ስለመጣም እናመሰግናለን ማይኮን።
እኔም አመሰግናለሁ።
እስቲ መጀመሪያ የት አካባቢ ነው አሁን የተወለድከው? መጀመሪያ ልናገር ተናግሬ ያለው የት አካባቢ ተወለድክ? እንዴት አደግክ?
ያው አስተዳደጌ ያው ቡልጋሪያ ኤምባሲ፣ ያው በቀድሞ ስሙ በአሁኑም ስሙ ቡልጋሪያ ኤምባሲ ቄራ እንደማለት ነው። ደስ የሚለው part ምንድን ነው? ቡልጋሪያ የፍቅር እናት ነች። ማንም ሰፈር ተቀብለን የምናበላ የምናጠጣ፣ ባጭሩ ድሬዳዋን በላት፣ ትንሿ ድሬዳዋን በላት ቡልጋሪያን። ከዛ ውጭ ደግሞ ስለ ቡልጋሪያ እንዲህ ብዬ መናገር አልችልም። ሌላ ሰፈር ላይ ስትሄድ ጦርና ጋሻ ያወጡብሃል። ቡልጋሪያ ላይ ደግሞ ኬክና በርገር ይሰጡሃል።
አዎ፣ ቡልጋሪያ እንግዲህ የጥሩ ሰዎች ሰፈር እንደሆነ፣ እስቲ ቡልጋሪያ የአራዳ ልጆችም አሉ ብዙ። እንግዲህ አንተም ታስታውሳለህ ብዬ አስባለሁ። ቀደምቶቹ የአራዳ ልጆች አሉ። የእነሱ ህይወት፣ አብሮ የመኖር ህይወት እንዴት ነበር ቡልጋሪያ ላይ?
በቃ ያው social life ኣቸው ሰው ይወዳሉ። ቤት ሰው እንግዳም በቃ ማለት እንዴት ብዬ guide አድርጌ መናገር እኔ ያቅተኛል። ምክንያቱም ያ ዘመን እንደው ደግና የፍቅር ጊዜ ነው ብዬ ነው የማስበው compare ሳደርገው። ምክንያቱም ያ ዘመን የነበሩ ወንዳ ወንዶች ሰፈራቸውን የሚያስከብሩ፣ በሰፈራቸው ሁሉና የማይደራደሩ እና ቡልጋሪያም ቡልጋሪያ ብሎ ያስጠሩ ምርጥ ሰዎች፣ ምርጥ አራዳዎች የነበሩበት ሰፈር ነው። Physical ኣቸው የሚያምር ቆንጆዎች፣ አዛኞች፣ ከሰው ጋር social life ን society ን አካባቢን ሳይነኩ የአካባቢን ሰው የሚወዱ፣ በአካባቢ ሰው የሚወደዱ ሰዎች፣ kind መልካም ሰዎች ናቸው። በጣም በዛ generation እና ወደኋላ rewind ሳደርገው አንድ የሆነ pain ይፈጥርብኛል ይሄን ነገር ስናገር እውነት ለመናገር።
አሪፍ በጣም። እንግዲህ ቡልጋሪያ ላይ ብዙ እግር ኳስ ተጫዋቾች ወጥተዋል፣ ብዙ አርቲስቶች ወጥተዋል። ማን ማን ነው አሉ አሁን? በአርቲስቶች እንኳን እኔ የማውቃቸውም አሉ፣ ግን ማን ማን አሉ አሁን?
ወደኋላ እንደው ለመመለስ ያህል ከጋዜጠኛ ሰለሞን ገብረ እግዚአብሔር አለ። በጣም እሱ መረሳት የሌለበት ሰው፣ ዘመን ተሻጋሪ ሰው ነው እና እሱንም እንደው ባይረሳ፣ እንደው ያው ባይረሳ መልካም ነው። በህይወት ዘመን መኖሩም ራሱ እግዚአብሔር ይመስገን ነው። እንደው ለምን በሰፈራችን ማን አለ ሲባል ሰለሞን ገብረ እግዚአብሔር አለ ይባላል። ለምን ሰለሞን ትልቅ class ያለው ሰው፣ ክብር ያለው ሰው ነው። ከኳስ ተጫዋች ደግሞ እነ ሻውል ታደሰ፣ ብራውን ጉታ ለቡልጋሪያ ላይ ያው ስማቸውን ያስጠሩ እነዚህ ሰዎችም class ያላቸው ሰዎች ናቸው። እንወዳቸዋለን።
ገብረመድህንም አሉ።
ሎሬት ጸጋዬ እንዴ ዋና ዋና too tough የሆኑ ሰው፣ wow, right now, right now። በጣም በጣም thank you፣ አመሰግናለሁ። ይሄን ነገሮችን ወደኋላ እንደው ሳስብ አንድ የሆነ ነገር ይፈጥርብኛል።
እስቲ ቡልጋሪያ ላይ ካጋጠመ ነገሮች እስቲ አዝናኝ ገጠመኞች ይኖራሉ መቼስ፣ ከእነሱ ውስጥ አንድ ሁለቱን እስቲ ማትረሳቸው እንደው ገጠመኞች፣ ስማቸውን እንኳን ባንጠራ ሰዎቹን ማትረሳቸው።
እንደ ገጠመኝ?
አዎ።
Okay፣ እንደ ገጠመኝ በጣም ለእኔም ያስቀኛል እና ምንድን ነው የ group ጸብ ተጣልተን ነው እና አጋጣሚ ያኔ ያው fire age type ኤ ምናምን ያው የፍንዳታ ሰዓት ጸጉሬ ምናምን ነገር ደስ የሚል ጸጉር ነው ያለኝ፣ frizz afro ምናምን style ነኝ እና የሆነ grace አለኝ እና የሰውነቴ weight ራሱ 75 ምናምን ነው የምመዝነው። የሚገርም ነገር ሲቪል ፖሊስ አጋጣሚ ሊይዘኝ ምናምን ነገር መጥቶ፣ እሱን ነገር አልረሳውም እና መጥቶ ሊይዘኝ ምናምን መጥቶ ቁም ምናምን ነገር ሲለኝ አንተ ሲቪል ነህ ስለው አይ ፖሊስ ነኝ አለኝ። በጣም አልረሳውም long time እና still ነው ስንገናኝ ከእሱ ጋር ፖሊስ እያለ የሚያስቀኝ ነገር አልረሳውም። በጣም የሚገርም ነገር እና በጣም እሱ ትዝታ አንድ የሆነ ነገር ጭሮብኝ ነው ያለፈው።
ውድ የአይቤክስ ፋሚሊ የዩቲዩብ ቻናል ቤተሰቦች፣ በአይቤክስ መለሳ መሰናዶ ከሚኪያስ ፍስሐ ጋር እኔ ያለነው ከማይኮ ጋር ማለት ነው። የቡልጋሪያ ልጅ ነው። ቡልጋሪያ እንግዲህ ትንሿ ድሬዳዋ ብለናታል። የአራዶች ሰፈር ናት።
የፍቅር።
ጨዋታዎቻችን ይቀጥላሉ። እንግዲህ ማይኮ ምንድን ነው ከሰዎች ሙዚቃን ከ70ዎቹና ከ80ዎቹ ጀምሮ እስከ 90ዎቹ ላይ ሙዚቃ ቆሟል ይላሉ። እግር ኳስም እዛው ላይ ነው የቆሙ ይላሉ። ስለ እግር ኳሱ እንመልሳለን። ስለ ሙዚቃውን ጀምርና ሙዚቃ እንዴት ነው ለአንተ ምንድን ነው ሙዚቃ?
ሙዚቃ ማለት ለእኔ አንድ የሆነ ምግብ ነገር ነው። በቃ ለእኔ ከምበላው ከምወስደው አየር በላይ ነው። ምክንያቱም ያድሰኛል፣ ውስጤ የሚሰጠኝ satisfaction በጣም በጣም tough ነው እና ሙዚቃ ማለት እንዲህ ብዬ ልግለጽልህ፣ እንዲህ ብሎ አይገለጽም። ለምሳሌ መዝሙር ስሰማ እንደምታደሰው ሙዚቃን ደግሞ ስሰማ more ውስጤ በጣም ትልቅ የሆነ ነገር ነው የሚሰማኝ እና old ሙዚቃዎችን anytime በየትኛውም angle anywhere any place እነዚህ ሙዚቃዎች በየትኛውም አጋጣሚ በየትኛውም ሰዓት old ሙዚቃዎችን ስሰማቸው አንድ ወደኋላ የሚመልሰኝ ነገር አለና ያን ዘመንና የነዛ ቆንጆች አራዶቹ ደጉን ዘመን ፍቅር ዘመን ያንን ጊዜ ያስታውሰኛል እና ለእኔ ሙዚቃ እንዲህ ነው ብዬ መግለጽ ቃላቶች ያጥሩኛል።
እስኪ አሁን ደጉን ዘመን እስቲ ወደ እንምጣና ወደ 70ዎቹ እንምጣና እነ ኬኔዲ እስቲ እናስታውሳቸው።
ከኬኔዲ okay። አሁን ገና ገባኝ ገባኝ ብዙ ነገር ገባኝ ብዙ ነገር አለው አለው ያሺ ለካ ለዚህ ነበር ለካ ለዚህ ነበር ሁ ለካ ለዚህ ነበር ዳራንዳራራ ሁ ለካ ለዚህ ነበር እንስፍስፍ አርጎ ገላሽን ወስዶ ሁሉ ገላሽ አምሮ ስንገበገብልሽ ዳራራም እንግዲህ ሆዴ ብዙ አጨክንም እንግዲህ ልቤ ብዙ አጨክንም ዛሬስ መች ገባኝ ከሰው መዋሉን ዛሬስ መች ገባኝ አሁን ነው የገባኝ ዳራንዳራንዳንዳ ነገሩ ሳይገባኝ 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 አሁን ነው የገባኝ ዳራንዳራንዳንዳ።
እስቲ እንግዲህ ከኬኔዲ ወደ እነ ንዋይ እንሄዳለን። እነ ፋንታይን እስቲ እንበላቸው።
አልዘረዝረውም የሰው ሰው ካንቺ ጋር ማደሩን አልዘረዝረውም የሰው ሰው ካንቺ ጋር ማደሩ ያማዶ ዳመና ለዚህኛው ምን ሆነ ያኛው ሲከልመው ያኛው ተቀየሰ ፋንታዬን ኮካዬን ፔፕሲን ሚሪንዳ ሚሪንዳ ተናዶ የሰው ሰው አለቀሰ ኮካ በጣም ሲከልመው የሰው ሰው ተናደደ ኮካ ኮካ ሲናደድ ሚሪንዳ ደነሰ ሚሪንዳ ሲደንስ አምቦሃ ተቆጣ ፋንታዬ ድርሻዬ ኮካዬ ፔፕሲ ፔፕሲ ተናዶበት የሰው ሰው ኮካ ተናደደ አያገባውም የሰው ሰው። ስፕራይት አዘነ፣ ስፕራይትማ በጣም ይናደዳል። ለምን መሰላችሁ? ጣዕም የለውም ብለናል። ፋንታዬ ኮካዬ።
የኬኔዲ መንገሻ ፋንታዬ እንትን ሲል ነው፣ remix ሲደረግ ነው። እስቲ እዚሁ ላይ ነዋይን እናስታውሰው እስቲ።
ነዋይን ወደ ኋላ መልሰውና
ነዋይን እናስታውሰው። ነዋይን ሞቅ ባለ እናስታውሰው።
Okay፣ በጣም ደስ ይለኛል። ነው ትዝታ አላቸውና ከሀገር ከሰፈሩ እኔ አንቺን መርጬ፣ ጨረቃ ዓይንሽና ያለው ከሁሉም አብልጬ፣ ጨረቃ ከተማ ማልበት ብለሽ ወለም ዘለም፣ አደራን አደራ እንዳንቀያየም፣ ጨረቃ ሺ ሰው ብከጂ ብደክሚ ብለፊ፣ አንድ ሰው ለአንድ ነው የሰው ምክር ስሚ፣ እዛም እዛም አይበል አይቀላም ዳይንሽ፣ ሁሉ አማረኝ ይቅር ላይ ያዛለቀሽ፣ ቆላ ወርጄ ደጋ ወጥቼ ተመልሻለሁ አንቺን አግኝቼ፣ ወዳይ ዘመዴ አንቺው ነሽና በይንታረቅ ነይ ቁረጭና፣ ንሽኒ ጨረቃ ንሽኒ ጨረቃ አይኔ ማይቶሽ አያበቃ ልቤ ሞዶሽ አያበቃ ዳንዳ ነሽኒ ጨረቃ ነሽኒ ጨረቃ ነሽኒ ጨረቃ።
እንግዲህ ስለ ነዋይን በእንደዚህ መልኩ አስታውሰነዋል። አሁን ደግሞ እስቲ እዚሁ ላይ እንዳለን 70ዎቹ 80ዎቹ ላይ የነበረው እግር ኳስና የኢትዮጵያ እግር ኳስና አሁን ያለው የኢትዮጵያ እግር ኳስ በሚኪ እይታ ምን አይነት ሚዛን ላይ ይቀመጣሉ? ሁለቱ የእግር ኳስ በተጫዋቾች ረገድ የበፊት ተጫዋቾች ምን አይነት ነበሩ፣ አሁን ያሉትስ ምን አይነት ናቸው የሚለውን እስቲ እንየው።
Okay፣ በጣም ጥሩ ጥያቄ ነው። የበፊት ጊዜ generation ኑ ሳስታውሱ በጣም አንድ የሆነ ሊያስለቅሰኝ ሁሉ የሆነ pain አለኝ እና ውስጤ ምንድን ነው ያ በፊት ተጫዋቾች ጂንስ ሱሪ አድርገው ከተማ ሲወጡና አንድ ትዝታ አለብኝና አንድ የማረሰው ትዝታ ኢትዮጵያ ሆቴል ጋር ገብረመድህን ኃይሌ፣ ሚሊዮን በጋሻው፣ አለምሰገድ አንቼ ቆመዋልና ሰላም አልኳቸው። የሚገርም ነገር 1 ብር ሰጡኝ። 1 ብር ነው የሰጡኝ እና በጣም ደስ ያለኝ። 1 ብር ማለት በዛ ሰዓት ላይ በጣም ታሪክ ነው የሚሰራው። ለምን ስታዲየም 1 ብር ትገባለህ። ተጫዋቹ ማግኘት ራሱ በዛ ሰዓት ላይ ሮናልዶን፣ ሜሲን
የ8፣ የ10፣ የ12ን ጨዋታ ታያለህ።
አዎ ታያለህ። ለምን ሁለት ኳስ ነው የምታየው በ1 ብርና ጨዋታው የሚያልቀው አንድ ሰዓት ነው። 3 ብር ከያዝክ ስታዲየም ላይ ጠግበህ ነው የምትውለው። 10 ብር ከያዝክ ሳምንቱን ነው ኳስ የምታየው እና ያ ጊዜ በጣም ለእኔ አንድ የሆነ ነገር ጭሮብኝ ያለፈው በጣም አልረሳውም።
በተጫዋቾች ረገድስ እስቲ የአሁኑ ተጫዋቾች እዚህ ጋር አንድ በፊት ተጫዋች እናስቀምጥና አንድ የኢትዮጵያ ተጫዋች አሁን ያለ ተጫዋች አስቀምጠን ከሰውነት አንጻር፣ ከቅልጥፍና፣ ከፍጥነት፣ ከኳስ ክህሎት አንጻር የበፊቱ ተጫዋች እና የአሁኑ ተጫዋች ምን አይነት ልዩነት አለ?
በጣም that much ነው ማስባቸውና ምንድን ነው ይሄን ነገር እንዲህ ብዬ መናገር እኔ ባፌ ስናገረው ያው እንደ one for the road ነው ይሄን ነገር የምንጫወተውና ምንድን ነው የአሁኖቹ ተጫዋቾች ላይ ልምጣና ወደ እነዛ በመጣ ደስ ይለኛል። ለምን የአሁኖቹ ኳስ ተጫዋቾች እድለኛ ናቸው፣ ፍራንክ ያገኛሉ፣ physical fitness የላቸውም፣ አቅም የላቸውም። የልብስ አራዶች ናቸው የአሁኖቹ። የፀጉር አራዳ፣ የልብስ አራዳ፣ ጥሩ everything ተሟልቶላቸው ዳኛ የሚማቱ ዱርዬዎች፣ አራጋቢ የሚማታሉ ታኬታ እና አንዴ በጣም ትዝታ አለኝና በቴሌቪዥን ላይ ኳስ ያው ቆይቼ ነው ያየሁትና ሰበታ የሚባል ቡድን ከማን ነው ከድሬዳዋ ይሁን የሆነ ቡድን ጋር ሲጫወቱ የኮርና መምቻው ላይ pole አለና pole ኡ ላይ የነበረውን የሰበታው ተከላካዩን የጠጅ ቤት አራት ቁጥር አላቅም pole ኡን አንስቶ አራጊው ሲያባርረው አዎ፣ እና pole ኡን አንስቶ ኮርና መምቻውን ሲያባርረው በዛው እንደጠፋ ነው አራጋቢው እስከ ዛሬ እና አራጋቢው አልተመለሰም እና እስካሁን ሁለተኛ ዲቪዚዮን እያጫወተ ነው አሉ እዛው pole ላይ።
መከላከያ ጨዋታ ነው። እንግዲህ በጣም አዝናኝ እንባ ምንድን ነው እንባ ቆይታ ነው እያደረግን ያለን። እስቲ አሁን ደግሞ ስለ ፍቅር እንምጣ። የፍቅር ህይወት ምን ይመስላል? የመጀመሪያ ያፈቀርካት ሴት፣ ያሳለፍካቸው ህይወቶች፣ እነሱን እስቲ እንያቸው።
Okay፣ ያው አንድ ትዝታ አለኝ በፍቅር። ያው እሱን እንደ ደስታ ነው የምቆጥረው፣ እውነተኛ ነገር ነው እና ይሄ ነገር ምድር ላይ እግዚአብሔር የሚሰጥ ነገር ነው። በጣም God bless you ነው ያልኩት፣ እግዚአብሔር ይመስገን ነው ያልኩት እና ያፈቀርኳት ሴት በድላኝ ምናምን ነገር ተለያይተናል። ስንለያይ ግን መልካም ነገር እንዲያጋጥማት ነው እኔ የተመኘሁት። ምክንያቱም አንተ የምትወደውና የምታፈቅረውን ሙያ፣ አሁን ምሳሌ የምትወደው ሙያ እንዲለይ አትፈልግም። ቢቻል ሁለት ሶስት ሙያ ቢኖር ደስተኛ ነህ። ግን ያ የምትወደው ሙያ ሲለይህ ወይም አንድ የሆነ ነገር አያጋጥመው፣ የሰው ልጅ አንድ የሆነ ነገር ቢታመም፣ የሆነ accident ቢፈጠርበት፣ የሆነ አንድ የሆነ memory አእምሮ ላይ የሆነ ነገር ያቃጭልብሃል፣ ያመሃል፣ አንድ pain አለው። እና እኔም በዛ ገጠመኝ ምወዳት ማፈቅራት ሴት ምናምን ነገር ስትለየኝ ለእኔ እግዚአብሔር ይመስገን ያልኩት ደስ ይላል።
ምን አይነት ጊዜ ነበር ያሳለፋችሁት? የት ነበር የምትገናኙት? ምንድን ነበር የምትሰጣት? ምን አይነት የፍቅር ጊዜ ነበረ?
ያው በቃ ቢያንስ በሰዓቱ ምናምን ያው እሷም ተማሪ ነበረች፣ እኔም ያው ሰራተኛ ነኝ። የምንገናኘው እሁድ ነው። እሁድም ያው ጠዋት ያው ኳስ እወጣለሁ ሜዳ፣ ከሰዓት በኋላ ነው የምንገናኘው። እንገናኛለን። አንዳንዴ ቤት ያው እንገናኛለን። ቤት ምናምን ተጫውተን ምናምን ምናምን ፈታ ብለን፣ ያው ቤተሰብም ያውቃሉ። ፈታ ብለን ተጫውተን ምናምን enjoy አድርገን ነው የምንለያየው። መጀመሪያ ሳገኛት የሚገርም ነገር ለእኔ ማለት ነው ኬክ ነው የሰጠኋት እና ኬክ ገዝቼ ምናምን የሰጠኋት። ከዛም በኋላ ስልክ ደወለችልኝ ምናምን፣ እንዴት ግን ኬክ ምናምን ሊሰጠኝ ቻልክ ምናምን ስል ለሚወዱት ሰው እኮ መኪናም plane ምናምን ይሰጣል ምናምን ብያት ነው ፈታ አድርጊያት የተለያየ ነው። ከዛ next ምናምን እያለ deeply እየገባን ወደ ፍቅር ምናምን እየመጣን ምናምን ስመጣ ያው የሰው ልጅ nature ኡ ከባድ ነው። ገባ ምንድን ነው የምትወደው boyfriend ጓደኛ ምናምን ቢኖራት ልጎዳ ነበር ያልኩት። ለምን የምታፈቅራትን ሴት ምናምን ነገር እዛ ጋር ሌላ ሰው ጋር ተለውጣ ሄዳብኛለች፣ dictator፣ አመፀኛ፣ እሷ ሚስቴ ነች ምናምን አላልኩም። ለምን ፍቅር አይቀናም፣ አይበሳጭም። ፍቅር ለባልንጀራው መልካም ነገር ነው የሚያስበው ብዬ ነው የማስበው። እና still ነው ትደውልኛለች፣ ከኔ ተፋታ ምናምን ሌላ boyfriend አግብታ ልጅ ወልዳለች ምናምን ነገር፣ እግዚአብሔር ይመስገን ያ እና የእሷ life cycle ነው እና በዚህ ገጠመኝ እግዚአብሔር ይመስገን ያልኩት ያችን ልጅ still ነው አልረሳትም። አንድ የሆነ መስመር የሰጠችኝ line እንደሆነ ሰታኝ አልፋለች ብዬ ነው የማስበው።
አንድ ነገር ሰማሁ ሚኪ፣ አንድ ስሙን መጥቀስ የማልፈልገው ሰፈር ላይ ኬክ የሰጣሃት ልጅ ያለችህን ነገር ሰማሁ። ኬክ ምንድን ነው ያለችው?
Okay፣ አዎ፣ እሷ ልጅ
ሰፈሩ ስሙን ሳንጠቅሰው ግን እንደዚህ የሚባል ነገር ሰማሁ።
አዎ እውነት ነው። ያው social life ኣቸው አስተዳደጋቸው ያው በጣም የተቸገሩ area ናቸው እና
ምንድን ነው ያለች ኬክ ስጣት?
ኬክ ሰጥቻት፣ ኬክ አምጥቼ ሰጣት። እኛ እኮ በልተን አናውቅም ኬክ እንዴ እንዴ አለች። እንዴ ምን ነው ስላት እኛ ኬክ በልተን አናውቅም ያደግነው በሽልጦ ነው ስትለኝ አይ እሺ ብዬ ኬክ ነው ብያት ኬክ ሰጥቻት ወደ ሰፈር ተመለስኩ።
ሰፈር የመጀመሪያ ጊዜ የገባው ያንተ ኬክ ነው።
የኔ ኬክ ነው እና በጣም ገርሞኛል። ለካ ኬክ አያውቁም፣ ኬክ በልተው አያውቁም፣ በልተው አያውቁም።
ጓደኞቿም ነበሩ።
አዎ እና ጓደኞቿም ተሰብስበው በቃ ምናምን የዛን ቀን እነሱ ቤት ሁሉ ሰርግ ሁሉ ነው የሚመስለው ነው የሚባለው ጭብጨባው ምናምን።
በኬኩ ስንት ኬክ ነበር የሰጣት?
ወደ አምስት ኬክ ምናምን ነበር ይዤ የሄድኩትና ተቆራሽ ኬክ፣ soft cake፣ ሚሊፎኒ ምናምን፣ ice cream ኬክ ምናምን ይዤ የሄድኩትና ኬክ በጣም እኔም ስለምወድ ይዤላት ምናምን ሄድኩኝ ምናምን። በቃ የአካባቢው ጓደኞቿ ሰዎች ምናምን ነገር ያቀረቡልኝ ምስጋና ራሱ እስከዛሬ ያስቀኛል። እንዴት ስላችሁ እኛ ለልደታችን cookies አይደለም ድፎም ተጋግሮ ያውቅም ያሉኝ ነገር አልረሳው፣ በጣም አልረሳው።
እሺ እንግዲህ channel subscribe እያደረጋችሁ like እያደረጋችሁ አብራችሁን ቆዩ። በጣም ጥሩ ጊዜ ነው እያደረግን ያለነው ከሚኪ ጋር፣ ከቡልጋሪያው ትንሿ ከዚራ ድሬዳዋ ነው ብለናታል። ቡልጋሪያን ድሬዳዋ ነው አዲስ ስም ወጥቶላታል ዛሬ። እስቲ እንግዲህ እንመለስ ወደ እነ ቴዲ ታደሰ። ደግሞ ቴዲ ታደሰ እናስታውሱ እስቲ። ቴዲ ታደሰ አሁን ያለበት ነገር ብዙ ነገር ተብሏል። እስቲ እናስታውሱ ቴዲ ታደሰን በአንተ።
አዎ፣ ቴዎድሮስ ታደሰ ምንድን ነው የኢትዮጵያ ፈርቀዳጅ፣ ከድምፁ ከቅላጼ ብዙ ዘፋኞች አሁን ሲጠየቁ ቴዎድሮስ ታደሰን ነው እና ዘመን ተሻጋሪ ዘፋኝ ነው። ከዛ ውጭ ደግሞ ቴዎድሮስ ታደሰ ለየት የሚለው ነገሩ ምንድን ነው መወድለት የፍቅር ዘፈኖች ነው። ዘፈኖቹ ፍቅርን ያካተተ Okay፣ ለምሳሌ ዳንዳራን ዳንዳራን ዳራራራ መዋደዳችንን ደበቅበቅ አድርገሽ የማፍቀርን ነገር ሚስጥሩን ሸሽገን ሰረቅረቅ እናርገው እኛው ተፈላልገን፣ አይኔም አይንሽን ሲያባብል ልብሽ ከልብሽ ሲያዳብል መውደድ ሲያመጣሽ ወደኔ ገደምደም ስትይ ከጎኔ ድፍን አካልሽ ይሞቃል፣ ሳቅሽ ጨዋታን ያደምቃል፣ ፍቅራችንም ቢሆን ይዘልቃል፣ ፍቅራችንም ቢሆን ይዘልቃል።
እያስታወስ ናቸው።
ስለ መውደድ ለእምነታችን ብለን ብንከፋ የእኛም ፍቅር እንደ ብረት ምሰሶ እድሜው ይዘልቃል እንጂ አይጠፋም። ፍቅር በውበት አይውዛ፣ ፍቅር በውበት አይውዛ። ዳራን ዳራን ዳራራራ።
የእግር ኳስ ተጫዋቾች ተክለ ሰውነት ምን ይመስላል? የበፊቶቹ እግር ቅርጽ ለተጫዋቾች እንግዲህ ብዙ ተጫዋቾች ውጭ ሀገርም አውሮፓ ላይ እነ ሮናልዶን የምናያቸው አሉ። አሁን ያሉት እነ ሃላንድ አሉ። በጣም ተክለ ሰውነታቸው ጥሩ ነው፣ speed ኣቸው ጥሩ ነው። የበፊት ተጫዋች ለምሳሌ በእግር ደረጃ ብዙ ጊዜ ይባላል አይደል? እግር ኳስ ተጫዋች እግሩ shoot ለመምታትም ለማለትም ጠንካራ ሲሆን፣ እስቲ የበፊት ተጫዋች እግርና የአሁን ተጫዋች እግር ምንና ምንድን ናቸው?
በጣም ጥሩ ጥያቄ ነው። የበፊት ተጫዋች ምንድን ነው C ምርጫ ወይም B ምናምን ነገር ሲመጣ እግሩ ያኔ C ምርጫ ላይ ሲመጣ ኳስ ተጫዋቹ የአሁኖቹን ዋናው ቡድን ይበልጣቸዋል። C የሚመጣው እግሩ physical fitness ኡ፣ አቋሙ ኳስ ይችላል። የበፊት generation ኳስ ይችላሉ፣ በጣም ይችላሉ። አቋማቸው ያምራል፣ ደጎች ናቸው። አንተ ጋር መጥቼ እሱ ጋር መጥቼ ማሊያ ቁምጣ ስጠይቅ እሺ ምርጫ ላይ ነው ታኬታ ማሊያ ምናምን ይሰጥሃል። በቃ ቢያንስ ይቅና ያርግልህ፣ በቃ አንተ ጥሩ ደረጃ እንድትደርስ። ምክንያቱም ያዛኛው ዘመን ላይ ክፍያው በጣም ትንሽ ነው። ማለት ገብረ መድህን ኃይሌ ነው የሚከፈለው እና 700 ብር ተብሎ 700,000 ተባለ። በዛ ዘመን ላይ 700 ብር ተከፈለ ማለት 700,000 ነው ብሩ። በጣም 700 ብር በጣም በጣም በኢትዮጵያ ስታንዳርድ ከምልህ በላይ በጣም too tough ነው፣ ከባድ ብር ነው። እና አቋማቸው በጅንስ ሱሪ ኳስ ያሉ ስታዲዮም መጥተው በእረፍት ሰዓታቸው እና የአሁኖቹ generation ኳስ ተጫዋቾች የቀንድ ማንኪያ ነው የሚመስሉት። የቀንድ ማንኪያ ነው የሚመስሉት። ማንኪያም ይመስላሉ፣ ሹካም አይመስሉ እና የአሁኖቹ ዱርዬዎች ናቸው። ያው የኪስ ላቦሮ ሁሉ ይመስሉኛል እና ዝም ብዬ ሳያቸው ቀስቴም ይመስሉኛል። የሆነ እንዲህ ሳያቸው በጣም አፍራለሁ እና ተጫዋች ሁሉ ይመስሉ እና የጠጅ ቤት አራት ቁጥር ሁሉ ተጫዋች አይቻለሁ። የሚገርም ነገር፣ የሚገርማችሁ ነገር በቃ በጣም በጣም እኔ አዝናለሁ። ያውም physical ኣቸው ካላቸው ከክፍያቸው አንጻር ካምፕ ምናምን ነገር አይደለም ያሉት፣ ሆቴል በላያቸው ላይ ሲሮጥ እስረኞች ተጋጩ። ብዙ እስረኞች ፓርክ አቃጥሎ ነው እና አዋሽ ፓርክ አቃጥሎ ነው የገባውና።